ተከብራ ነው ያደገችው። ሰራተኛ ልትሆን አትችልም። Freedom ደግሞ ሰጥተናል። እኛ እንደዚህ አንወድም። ይሄ ረጅም ቀሚስ ልበሽ፣ አጥቢ እንስሳ ይመስል አጥቢ ምናምን ጥቅስ ቁጭ በይ ቤት ውስጥ ደሳ እሱን ይዘህ ሄደዛ እናትህን ሄዳ አስቀምጣት። እንዲህ ነገር የለም ብሎ ነገር የለም። የሌለብንን ከየት ነው የምናመጣው? Freedom guys፣ እዛው እንደዚህ አይነት ባህሪ ካላችሁ መተዋወቅ አለባችሁ። ዘላችሁ እዛ የሰው ህይወት ውስጥ ገብተህ ከዛ ቁጭ በይ ተነሺ እንዲህ በይ ረዘምሽ እንዴ ገና ትረዝማለች። እንዲያውም አጠረች፣ ስትወልድ አጠረች። የት ወንድሟ እዛ እሷ እዚህ ጋራ፣ እኛ ከቤታችን አጭር የለም እንዴ። ረዘምሽ ብሎ የሰው ልጅን ቁመትሽ ረዘመብኝ ይባላል። ቁመትሽ ረዘመ። የቆማጣ ዘር አይደለች እንግዲህ አትቆማመጥ። ሰው ካልተስማማው ደግሞ አልተስማማውም ነው፣ አለቀ። መብቷ ነው። የእግዚአብሔርን እንኳን ተፈጥሮ የማያውቅ ሰው ጋራ ነው እንግዲህ እቺ ሴትዮ እቺ ልጅ ወይ ጉድ! ኧረ ጌታ ወይ ልጆቼ መርጣችሁ አውጡ። At least ተግባቡ ተግባቡ ተግባቡ። አውሩ። ምንድን ነው የምትፈልገው? ምንድን ነው የምትፈልጊው? ምንድን ነው hobby ሽ? ምንድን ነው hobby? ምን መሆን ነው የምትፈልገው? ምን መሆን ነው የምትፈልጊው? Okay። ከዛ ላይ ደግሞ መቅናት በተፈጥሮ ሌላ ወንድ ቢያናግር መጥፎ ባህሪ ቢኖር ምናምን ሊቀና ይችላል። ገባችሁ? ግን እኔ narcissistic በጣም ትልቅ ችግር አለ። እኔ አያገባኝም በሰው ነገር፣ ምክንያቱም እኔ ብናገረው ሌላ ነገር ስለሆነ ራሷ የው ለቀዋለች፣ አያስፈልጋትም። እኔ እንዲያውም መለቀቅም የለበትም። እኔ እንዲለቀቅም አልፈልግም። ምክንያቱም ምን አባሽ ይሸቀልብሻል? ምን አባሽ አንቺ ይሸቀልብሻል ማለት ይሸቀልብኛል የምትይው ትንሽ አዳምጪ። እክክ ዝም ብለሽ እዚህ የአንቺ ቢጤ ማይብ ታገቢያለሽ፣ ማይብ ልጅ ትወልጃለሽ፣ እሱም ያድጋል መልሶ እዛው ሴት ላይ እንደዚህ ያንጫጫል። በቃ እኔ በቃ ሊሞቱ አንድ ሳምንት የቀራቸው እኮ ነው የሚመስሉት። በቃ ሁሉም ነገር አምጣ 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 አምጣ። እኔ ልጃችሁ ሲያገባ ሌላ ሴት የያዘ እኮ ማለት እኮ already እንዲያውም ማቆም አለበት። ከየት አምጥቶ ነው የሚረዳው? ከየት አምጥቶ ነው? በቃ ምንድን ነው እነዚህ የወንድ ቤተሰቦች ግን እንደዚህ ወይ አግቧቸው ወንዶቻችሁን የወለዳችኋት። እኔ አሁን እግዚአብሔር ምስክሬ ነው። እኔ ለልጄ ለሴቷ እንጂ እኔ ወንዱ ለምን ሲፈልግ ይኸው ቂጧን እግሯን እኔ ከወደደ ምን አገባኝ? እኔ ምን አገባኝ? ሁል ጊዜ ሴት ልጅ ናት መጠንቀቅ ካለብኝ ለሴት መጠንቀቅ ካለባችሁ ለሴት ልጆቻችሁ ምን አገባኝ እኔ ለሱ ወንድ ነው ሮጦም ያመልጣል። ከገባ ካለ ለምን እኔ ገረድ ሲሆን አይኖርም? ምንድነው የሴት family በዚህ መልኩ ወንድ ልጆቻችሁ የሆነ ነገር በተለይ የሴት እህት፣ እኔ እንኳን እናት አባት፣ እኔ አሁን ሁሌ የምሰማው የሴት እህት ሁል ጊዜ እኔ ከትላንትና ከልጆች አባት ጀምሮ እህቱ ናት። እናትየው እንዲያውም የዋ ናት፣ አፏ ነው እንጂ።
እህትየውን ይቺ የበሰበሰች አሮጊት እኔ ነኝ አሜሪካን ሀገር ሰው ሁኚ ብዬ ላኳት። አፈር ትብላ አፈር ያስበላት። ምንድን ነው የሴት እህቶች አሁን ራሱ በእህት አሁንም በእህት ምንድን ነው ወይ ወንድማችሁን ለምን አትደክሉትም? ደክሏቸው። የወንድም ከጣፈጠ ደክሏቸው፣ ደክሏቸው። እኔ አሁን ወንድሜ አገባ አላገባ እነሱን እናይና ምንም ሳይኖር ሀብታምነትን ትመኛለህ። You goddamn it። የዓለም ምርጥ ሀብታሞች ኖሮች የአረብ ሀገር የሳውዲ አረቦች አይደሉም። በጣም ምርጥ intelligent የሆኑ ሰዎች ናቸው ሀብታሞች። ዓለምን የሚያሽከረክሩት በብራቸው ብቻ አይደለም፣ በሁለቱም በጭንቅላታቸው በብራቸው የፈለገኛውን ፖለቲካውን ጠምዘዝ የሚያደርጉት ይሄ ተራ ቡና ነጋዴው አለ ምሁሩና በጭንቅላቱ ብር የያዘው እነሱን ታያለህ። ከዛ በኋላ ሸርሙጠሽም አምጪ። How አንድ ሴት ልጅ አግብተሽ ከኢትዮጵያ አምጪ እንዴት ትባላለች? ወንጀል እኮ ነው። ምን ቢጎል ነው? ምን ብር ምን ቢጎል ነው? የትኛው ይሄ እኮ ወንጀል እኮ ነው። ጀርመን ሀገር ውስጥ ሚስትህን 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 የልጆችህን እናት ሄደን አግብተን ከኢትዮጵያ ሴት እናምጣ። ስንት ሺህ? 10,000 ዶላር ነው? 20,000 ዶላር ነው? 30,000 ዶላር ነው? How much? How ምን process እንዳለው ታውቃላችሁ? ደደብነት የሚመጣውን future ይሄ ነገር ምን ሊያመጣ ይችላል? ወንጀል ማሰራት መበደሩ አይቀር እሱ ችግር የለም። አሁን እሷ እዚህ እንትን የምትለው እኔ ነገ እከፍልላታለሁ። ይሄ ተራ ብር እዚህ እከክ ሰው ለዚህ ብሎ ቤት ኑሮን ድህነት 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 ድህነት። ኧረ እኔ አንድ እህቴ አሜሪካን ክፈይ ብላ ትከፍላለች። እኔ ባይኖረኝ እግዚአብሔር ምስክሬን ነው የምላችሁ። አንድ እህቴ ኢትዮጵያ ክፈይ ብላ ትከፍላለች። ምንድን ነው? ከምን አይነት ቤተሰብ መምጣት ነው? አረ ነውር ነው። አረ ነውር ነው። Take out, mama, it's not good. Don't take your mouth.
Von Natur aus habe ich Locken. Ich wusste nicht, wie ich meine Locken richtig pflege.
Okay.
Jetzt habe ich das Garnier.
ምን አይነት ብልግና ነው?
This guy is amazing. Let's support him, man. Come on. Let's go.
Of course.
DJ Lou.
ማንን ነው የምናመጣውስ?
I wanted to hear your hand. እናጨብጭብለት ለዲጄ ሉል አንድ ጊዜ።
በስ ገበርኩ ጌታዬ። የሆነች ከሀበሻ ጋር ስትውሉ ልጅቷ የምትውለው ከጀርመኖች ጋር፣ ጠበቃ ጋራ፣ Dolmetscher ጋራ፣ ያ ህግን ጠንቅቃ የምታውቅ እዚህ ያደገች ልጅ ናት። How ወንጀል crime ትሰራለች። ሄዳ አግብታ መጣ። ለዚያውም አንተ እያለ ማለት ነው። 30,000 ዶላር ሳውዲ ላይ ያያል። ይህን ካላረግሽ ይሄንን፣ ይህን ካላረግሽ ይሄንን። እቺ እኮ ራሷ ጀርመን እኮ ናት። እዚህ እኮ ነው ያደገችው። እኔ እንኳን ሚስጥር አልነግራትም። እንኳን እነዚህ አይነት ነገር ላሰራት አይደለም። ምክንያቱም ትምህርት ቤት ያደጉት እዚህ ሀገር ሲያድጉ ሁሉን ነገር እንትን ብላቸው ነው ያሳደጓቸው። የሆነ ነገር አጥፍቼ እንኳን ወንጀል ቢኖር ቀድማ ነው የምትመሰክረው ሳሙ። ምክንያቱም እዚህ ነው ያደገችው። ውሸት የሚባል ነገር አታውቅም። ፊት ለፊት ነው የሚናገሩት። እንኳን እዚህ ስላደገች አይደለም፣ ስናሳደጋትም በእውነት ነው ያሳደግናት። ምንድን ነው ነገ ምን እንደሚመጣ ምን ይታወቃል? ከምንም የበለጡ እኮ የሚያማምሩ እኮ ልጆች አሉ። የሚያማምሩ ምን ጉዶች ናችሁ እናንተ ግን። እኔ በተለይ ተመሳሰሉ ይመሳሰል መደብደብ መቀጥቀጥ፣ መደብደብ መቀጥቀጥ፣ መደብደብ መቀጥቀጥ። እንዴት ነው እጃችሁ የሚዘረጋል? ግማሹ ቢላ ይወጣል፣ ግማሹ ኧረ ተው፣ ነውር ነው። ለእኔ ኧረ ነውር ነው፣ ነውር ነው። በተለይ ከሚዲያ በስተጀርባ ያለ ነገር በጣም መጥፎ ነው። በጣም መጥፎ ነው። በጣም መጥፎ ነው። ምንም አይመጣጠንም። Even በንግግር አይመጣጠንም። በጭንቅላት እኔ ስላየው ነው። እኔ ይቻላል። ቄስ ትምህርት ቤትና ዩኒቨርሲቲ ያለው ሰው እኩል አድርጋችሁ ቁጭ አድርጋችሁ ማውራት አትችሉ። እኔ በጣም ነው የማዝነው። እኔ ማንም ልጅቷ በጣም ጭንቅላቷ fast ነው፣ fast ነው ስለ የወሬ fast ምናምን አለች ምናምን ጭንቅላት አለ። At least የሆነ በቃ ግን የሆነ እኔ በፊትም ስናገር እንደ ስድብ አድርጋችሁ ትወስዳላችሁ፣ እንደ ምቀኛ አድርጋችሁ ትወስዳላችሁ፣ እንደሆነ ነገር አድርጋችሁ ትወስዳላችሁ። አይደለም፣ አይደለም፣ በቃ አይደለም። እኔ አንዳንዱ ኢትዮጵያ ያበሻማ ቤተሰቦቹን እኔ አሁን እሱ ቤታችን እንኳን ቢመጣ seriously ከእሷ ይልቅ እሱን ነው የምንከባከበው። ምክንያቱም እንደ ቤቱ እንዲሰማው፣ እንደ ቤቱ እንዲሰማው። እኔ ማንኛውም ሰው ሲመጣ ከቤቴ ልጆች ይልቅ ወይም ከቤተሰብ ይልቅ ያ ሰው like በቃ family ነት እንዲሰማው ለዛ ሰው ነው more እንዲያው more የምጨነቀው። እኔ ሁሉም ነገር ሰምቻለሁ። ኢትዮጵያ ያለች አውቄ ነው ዝም ያልኩት። ይሄ ገባ ወጣ ገባ ወጣ ገባ ወጣ አይሄድም። ያ ሁሉም ተናግረዋል። Even እዛ ያሉት በሙሉ ተናግረዋል። እኔ ግን ሰምቼ ችንቀን እንደምትመጣ 5 year before ነው የተናገርኩት። ምክንያቱም ለእኔ ልጅ የሚያስፈልጋት ለእኔ የኔ ባህሪ ነው። በቃ እኔ ምንድን ነው የምላቸው፣ እኔ ጓደኛ ብዬ ከያዝኩኝ እናንተ አይቻቸዋለሁ። Boyfriend ብዬ ከያዝኩኝ፣ ጓደኛ ብዬ ከያዝኩኝ how ጓደኝነት እኔ እኮ አንዳንዴ እኮ ሰራተኛ ነው የሚመስሏቸው እኮ፣ ቀላል የሆነ ሰራተኛ ይመስሏቸዋል። ሰራተኛ ነው፣ ሚስቶቻቸውን እንደ ሰራተኛ ሊቆጥሩ ይፈልጋሉ። ሚስት መስራት የለባትም። ይሄ የፈረደበት YouTube አለ፣ ይሄ የፈረደበት እንትን አለ። መማር የሚባል ነገር መቆም አለበት ነው። ገና መማር ህይወት በህይወቷን በሙሉ መማር አለባት። Cheat ም ተደርጎባት ተንዘላዝለውባትም ቤትም ቁጭ ብላ የትኛው የኔ ልጅ ሳምሪ ሙሉጌታ እንዴ! ይሄ እኮ የጨዋነት መገለጫ እኮ ነው። ጨዋነት እኮ ይህንን life እግዜር በሰጠ ህይወትህ በሙሉ fight አድርገህ ስታሸንፍ፣ ለሌላው ትርፋማ ስትሆን፣ ለቤተሰብ፣ ለአካባቢ፣ ለሀገርህ ስትሆን ነው እንጂ እንደዚህ አይነት ነገር እንደ ሴት ልጅን ቤት ውስጥ እንደዚህ ማድረግ፣ እንደዚህ እንዲህ መናቅ፣ you see፣ አያችሁ፣ ሴት ልጅን ከ5 ዓመት የመጀመሪያ ጊዜ ኮሮና time ነበረ እና ኮሮና በጣም ቀውጢ በሆነበት ሰዓት mask እሱ አርጓል፣ እሷ እርጉዝ ናት። ፊሎ ማስክ አላረገች። እዛ ጋራ አለቀ። እዛ ጋር አለቀ። እዛ ጋር ለእኔ በቃ እዛ ጋር አለቀ ነው። ወንድ ልጅ ሴት ልጅ እኛ በጣም ለክብራችን በጣም ትልቅ ቦታ ነው። በጣም ትልቅ ቦታ። ቤት ውስጥ ሌላ ነን፣ ውጭ ሌላ እንሆን እንችላለን።